ጤና ይስጥልን ውድ የሀሌታ ቲዩብ እና የሀሌታ ቲቪ ቤተሰቦች፣ የሰዓቱን ሰበርና አሁናዊ ዜናዎች ይዘን መጥተናል። አብራችሁን ትቆዩ ዘንድ እንጋብዛለን። Subscribe ማድረግ እንዳይረሳ፣ ዜናዎቻችንን ሰምታችሁ like ማድረግም እንዲሁ። አበይቱን ስናስቀድም ፍጥጫ ውስጥ የገቡት ዶናልድ ትራምፕና ቭላዲሚር ፑቲን አሁንም በከፍተኛ ውጥረት ውስጥ ይገኛሉ። የዓለምን ሰላምም ይንጧታል ተብሎ ነው የሚታሰበው። ፍጥጫቸው በከፍተኛ ደረጃ ጨምሯል። ይህንን ጉዳይ ይዘናል። የኳታሩ አምባሳደር የፌዴራል ቤቶች ኮርፖሬሽንን እንቅስቃሴ ጎብኝተዋል። ምን ተባባሉ የሚለውን ጉዳይ ይዘናል ከሀገር። እንዲሁም ቻይናን ታይዋን ጦር ለመግጠም ዝግጁ ነኝ፣ ዝግጅቴን ጨርሻለሁ ብላ ዓለምን እያሳቀች ነው ያለችው። እንግዲህ ለቻይና ታይዋን ግንባር ላይ ያለች ብጉር እንደማለት ያክል ነች እና አሁን ግን ለጦርነት ዝግጁ ነኝ የሚል መግለጫ ሰጥታ ከሳምንት በፊት ድረሱልኝ ስትል የነበረች ሀገር ዓለምን እያሳቀች ትገኛለች እና እነዚህን ጉዳዮች ይዘናል። በእርግጥ የአሜሪካ ግፊትና አይዞባይነት ታይዋንን እንደዚህ እንዳደረጋት ያሳያል። ሶሪያን የተመለከተም ዜና አለን። አብራችሁን ቆዩ። አዲስ የምትቀላቀሉን subscribe ማድረግ እንዳይረሳ፣ ዜናዎቻችንን ሰምታችሁ like ማድረግም እንዲሁ። ወደ ጉዳዮቹ አመራን። ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ። ቀዳሚ ወደምናደርገው ጉዳይ ሲሄድ የእስራኤል የዲያስፖራ ጉዳይ ሚኒስተር አሚቻል ቺክሊ እንግዲህ ቀደም ሲል የአዲሱ የሶሪያ ፕሬዝደንት እንዲገደሉ ሀሳብ ማቅረባቸው የሚታወስ ነው። ይሄ ቁጣን ቀስቅሶ ነበር በሶሪያውያን ዘንድ እና ከዚያ በኋላ እስራኤል የሶሪያ የተለያዩ አካባቢዎችን ደብድባለች። ከዚህ ባሻገር አሁን ላይ ሶሪያ ምንም አይነት ጠንካራ ጦር እንዲኖራት አንፈልግም የሚል አቋም ደግሞ እያንጸባረቀች ነው ያለች። እንደሚታወቀው የአየር ኃይል የላትም፣ የአየር መቃወሚያ የላትም፣ ራዳር የላትም፣ ከባባድ ሚሳይሎች ማስወንጨፊያና ከባባድ መሳሪያዎችም የላትም። ልክ እንደዚሁ የሚኒሻ ወይም የፖሊስ ሰራዊት ብቻ ያላት፣ በፍጹም እስራኤልን የማትገዳደርና የጎላን ተራራን የተነጠቀች ደካማ ሀገር ሆና ብቻ እንድትቀጥል ነው በእስራኤል በኩል ፍላጎት እንዳለ በግልጽ የተነገረውና ይህ ነገር በጣም አስቸጋሪ የሆነበት ሁኔታ እየታየ ነው ያለው። በዚህ መሀል እንግዲህ ያው የሶሪያው ፕሬዚዳንት ከዚህ በኋላ እስራኤል ትንኮሷን የማታቆም ከሆነ ወደ ጦርነት እንገባለን፣ ፊት ለፊት እንገጥማታለን የሚል አስተያየት አሰምቷል። እስካሁን ነገሮችን በትዕግስት ለማለፍ ሞክረናል፣ ነገር ግን እየታየ ያለው ነገር በጣም አስቸጋሪ ነው የሚል አስተያየት የሶሪያው ፕሬዚደንት የሰጡበት ሁኔታ አለ። በሌላ በኩል ዶናልድ ትራምፕ ለየመኑ መሪ አንሳር አላህ የባህር ላይ ኦፕሬሽናችሁን ካቆማችሁ ለመንግስታችሁ እውቅና ሰጣለሁ ብለዋል። ኦፕሬሽናችሁ ማለት እስራኤልና የእስራኤል ደጋፊ የሆኑ የጦር መርከቦችን፣ አጠቃላይ የንግድ መርከቦችን ማጥቃታችሁን ካቆማችሁ ማለት ነው እውቅና እንሰጣለን የሚል ነገር በዶናልድ ትራምፕ በኩል ተነግሮ ነበር። ነገር ግን እኛ ለወገኖቻችን ከመቆም ወደኋላ የምንልበት ምንም ምክንያት የለም፣ ምንም አይነት መደለያ የማያስፈልገንም፣ አንቀበልም የሚል ነገር በሀውቲዎች በኩል ተንጸባርቋል። ያው በእርግጥ በጣም አስቸጋሪ አቋም ነው የሆነው።
ዶናልድ ትራምፕ ብዙዎቹን ነገሮች ዓለምን እንደ አሜሪካ አቋም ሳይሆን እንደሳቸው አቋም ለመምራት እየሞከሩ ነው ያሉት፣ እንዳመጣላቸው ነው የሚናገሩት። ይሁንና በሀውቲ በኩል ይሄ ሀሳባቸው ተቀባይነት አላገኘም። እስራኤል ደግሞ የፍልስጤም ድንበሮች ላይ የምትወስደውን እርምጃ እንዲቆም 12 ሀገራት በጋራ ጠይቀዋል። የጋራ የስምምነት ነጥቡ ላይ የደረሱት ሀገራት ኮሎምቢያ፣ ደቡብ አፍሪካ፣ ስሎቪያ፣ ኩባ፣ ኢራቅና ሌሎችም ሀገራት እንዳሉበት ተነግሯል። የስምምነቱ ፊርማውን ያኖሩት ሀገራትም ለእስራኤል ምንም አይነት ወታደራዊ የጦር መሳሪያ እገዛ አናደርግም ያሉ ሲሆን የዓለም አቀፉ ሕግ በመጣስና በጦር ወንጀል ድርጊት አንተባበርም ሲሉም መስማማታቸውን የተነገረው። በተባበሩት መንግስታት ድርጅት የፍልስጤም አምባሳደር ሪያድ መንሱር በበኩላቸው ሀገራቱ የወሰዱት እርምጃ ትልቅ ውሳኔ ነው፣ ሌሎች የዓለም አቀፍ ተቋማትም እስራኤል በጋዛ የምታደርገውን ጦርነት እንዲቆም ዝምታቸውን መስበር አለባቸው የሚል ድምፅ አሰምተዋል። የጋዛው ጦርነት ከተጀመረ ወዲህ ድርጊቱን በማውገዝ ዝም ብለው አያውቁም የሚባልላቸው የኮሎምቢያው ፕሬዚዳንት ጉስታቮ ፔትሮም የኮሎምቢያ ሀብት የሆነው የከሰል ምርት እስራኤል እንደ ቦምብ ልትጠቀምበት አይገባም ብለዋል በቁጣ። ፕሬዚደንቱ ከእስራኤል ጋር የነበራቸውን ግንኙነትም እንደ አውሮፓውያኑ 2024 ወዲህ ማቋረጣቸው የሚዘነጋ አይደለም። ሌሎች ሀገራትም ይህንኑ እንዲቀላቀሉ ጥሪ እያቀረቡ ያለበት ሁኔታ አለ። ወደ ሩሲያ ጉዳይ ስናመራ የዚህ የሩሲያና ዩክሬን ጉዳይን እናገኘዋለን። ነገሮቹ ፍጥጫዎቹ በከፍተኛ ደረጃ የጨመሩበት ሁኔታ አለ። አዲሱ ፕሬዚደንት ትራምፕ ፖሊሲ በሩሲያ ዩክሬን ጦርነት ላይ እየተተነተነ ይገኛል። እንግዲህ የአሜሪካው ፕሬዚደንት ዶናልድ ትራምፕ በሩሲያ የዩክሬን ጦርነት ላይ ያላቸው አቅም የተለወጠ ይመስላል። አሁን ላይ ሰላም ስለማስፈን በአደባባይ ሲናገሩ የከረሙት ዶናልድ ትራምፕ ለዩክሬን የጦር መሳሪያ በገፍ ለመላክ በሩሲያ ላይ ደግሞ አዲስ ማዕቀቦችን ለመጣል ዳርዳር እያሉና ይህንንም በግልጽ የተናገሩ ይገኛሉ። የአውሮፓ መንግስታት በዚህ ጉዳይ ላይ ጮቤ እየረገጡ ነው። 4 ዓመታት የዘለቀውን የሩሲያ ዩክሬን ጦርነት በተመረጡ ማግስት እንደሚያስቆሙት በቁጭት ሲናገሩ የነበሩት ፕሬዚደንት ዶናልድ ትራምፕ ወደ ስልጣን ከመጡ 6 ወራት በኋላ ለዩክሬን የመሳሪያ እርዳታ እንደሚሰጡ፣ በሩሲያ ላይ ማዕቀቡን ሊጥሉ እንደሚችሉ ባለፈው ሰኞ መናገራቸው ይታወሳል። እንግዲህ ፕሬዚደንቱ በዚህ መግለጫቸው ውሳኔያቸው እንደ ቀድሞ ፕሬዚደንት ጆ ባይደን አሜሪካንን በጸረ ሩሲያ አቋም ከዩክሬን ጋር ከተሰለፉት አውሮፓውያን ጋር መቀላቀሉንና ከሩሲያው ፕሬዚደንት ቮሎዲሚር ዘለንስኪን ጋር የነበራቸው ግንኙነትን ማቋረጥ ስለመሆኑ አለመሆኑ ግን በአሁኑ ጊዜ በእርግጠኝነት መናገር እንደማይቻል የሚወጡ መረጃዎች ያሳያሉ። ሆኖም ሰኞ ዕለት በዋይት ሀውስ ከኔቶ ዋና ጸሐፊ ማርክ ሩቶ ጋር በሰጡት መግለጫ የአየር መቃወሚያን ጨምሮ ሌሎች የጦር መሳሪያዎችን በኔቶ በኩል ለዩክሬን በፍጥነት እና በገፍ እንዲላክ ድጋፋቸውን መስጠታቸው ይታወሳል። ለጦር መሳሪያው ለዩክሬን እንዲደርስም በፍጥነት መደረግ አለበት፣ በዚህም ያሻትን ዩክሬን ማድረግ ትችላለች የሚሉና ሌሎች ተከታታይ መግለጫዎችን እየሰጡ ነው። አሜሪካ የጦር መሳሪያዎችን የምታቀርበውም በሽያጭ ስለመሆኑ ተነግሯል። የኔቶ ዋና ጸሐፊ ማርክ ሩቶ አሜሪካ የጦር መሳሪያዎችን የምታቀርበው በሽያጭ መሆኑን ተናግረው በኔቶ ጉባኤ በተደረገው ስምምነት መሰረት እንደሚፈጸም ተናግረዋል። እንግዲህ ዩክሬን ከሩሲያ የሚደርስባትን ጥቃት ለመከላከል የሚያስችላትን አቅም እንድትገነባም እንፈልጋለን፣ ወጪውን አውሮፓ መሸፈኑ ትክክለኛም ተገቢም ነው በማለት አባል ሀገሮች መሳሪያዎቹን በመንግስት በኩል ወይም በመንግስታቱ በኩል ለዩክሬን ለማቅረብ ዝግጁ መሆናቸው ተነግሯል። ፕሬዚደንት ዶናልድ ትራምፕ ስልጣን ከመጡበት የአሜሪካው ትቅደምና በሌሎች አጋሮች ጠላቶች ጣልቃ ያለመግባት ፖሊሲ ከእሱ አንጻር ለዩክሬን በተዘዋዋሪ ቢሆን የጦር መሳሪያ ለመርዳት ያሳለፉት ውሳኔና ሩሲያና አጋሮቿን በማዕቀብ ለመቅጣት መዛታቸው በአውሮፓውያን ዘንድ ጦርነቱን ለማስቆም አሜሪካንን በሌሎች ጦርነቶች ላለመዝለቅም የገቡትን ቃል የሚጣረስ ነው የሚሉት የፕሬዝደንቱ ደጋፊዎች ያሉትን ያህል በኔቶ የአሜሪካ አምባሳደር የሆኑት ሚስተር ማት ዊትከርን የመሳሰሉት ደግሞ እርዳታው በነፃ የሚሰጥ ሳይሆን በሽያጭ የሚቀርብና ንግድም በመሆኑ የአሜሪካን የመሳሪያ ኢንዱስትሪ የሚያነቃቃና ከፍተኛ የኢኮኖሚ ጥቅምም የሚያስገኝ ነው በሚል የዶናልድ ትራምፕን ሀሳብ የሚደግፉት ሴናተሮች ወይም የምክር ቤት አባላት እየታዩ ይገኛሉ። እንግዲህ አሜሪካ ከሽያጩ በተጨማሪ ወጪ እንድትጋራ ስለመጠየቁም ተነስቷል። የፕሬዝደንቱ ውሳኔ ንግድ እንጂ የውጭ መጋራት ያለበት አይደለም በማለት ቅሬታቸውን የአውሮፓ ሀገሮች ድምፅም መሰማቱ ተይዟል። እንግዲህ የህብረቱ የውጭ ጉዳይ ኃላፊ ወይዘሮ ካያ ካላስ ራሳቸውን የፕሬዝደንቱ ውሳኔ ጥሩ ቢሆንም ከአሜሪካ የሚጠበቀው ግን ከዚህ በላይ መሆኑን ተናግረዋል። ፕሬዚደንት ትራምፕ ለዩክሬን የጦር መሳሪያ ለመላክ ማስታወቃቸውን በደስታ ተቀብለዋል። ሆኖም ግን አሜሪካ በሽያጭ ብቻ ሳይሆን የጦርነቱን ወጪ እንድትጋራም ነው የምንፈልገው ማለት አሜሪካ በዩክሬን ላይ ከዚህም በላይ ልትሳተፍ እንደሚገባ ያላቸውን ተስፋ ገልጸዋል። ከዚሁ ጋር በተያያዘ እንግዲህ ፈረንሳይ፣ ጣሊያን ከአሜሪካ መሳሪያ እየገዙ ለዩክሬን በማቅረብ ፕሮግራሙ ተሳታፊ እንደማይሆኑ ማስታወቃቸው አይዘነጋም። የፕሬዝደንቱ ውሳኔ አሜሪካንን ወደ ጦርነት ለማስገባት የሚደረገው ጥረት አካል ስለመሆኑ ይነገራል። እንግዲህ የፕሬዝደንቱ ውሳኔ ዩክሬን ከሩሲያ ጋር እያካሄደች ባለው ጦርነት አሜሪካ ከጎኗ የቆመችውን ያክል እንዲሰማት ያደረገ ሲሆን፣ በሩሲያ በኩል ግን ውሳኔው በጦርነቱ ምንም አይነት ለውጥ እንደማያመጣ ነው የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የተናገሩት። የፕሬዝደንት ትራምፕ ውሳኔ ኔቶና አውሮፓ አሜሪካንንም ጎትቶ ወደ ጦርነቱ ለማስገባት የሚደረግ ጥረት አካል መሆኑን ገልጸው በሩሲያ የንግድ አጋሮች ላይም ማዕቀብ የሚጣልበት ቀነ ገደብ መቀመጡ የተለመደ እንደሆነና ይህም ምንም እንደማያመጣ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የተናገሩበት ሁኔታ ነው ያለው። እንግዲህ በዚህ ጡዘት መሀል ሌላኛው ጡዘት ደግሞ የቻይናና የታይዋን ጉዳይ ሆኗል። እንደሚታወቀው ባለፉት ቀናት ታይዋን ድረሱልኝ ስትል ነበር። የበዙ የጦር ጀቶችና አውሮፕላኖች እንዲሁም የጦር መርከቦች እየከበቧት ነበር የቻይናና ይህን ተከትሎ አሜሪካም ቁጧን ስትገልጽና ወዮልሽ ስትል ነበር ቻይናን። እንዲያውም አሜሪካ አሏት ከሚባሉት B-2 bomber የጦር አውሮፕላኖቿ ግማሹን ያክል ወደ ደቡብ ቻይና ባህር የላከችውም ታይዋንን ልታጠቃ ነው በሚል መሆኑ ይታወሳል። እናም የቻይናን ከተሞች አነዳቸዋለሁ የሚለውም ዛቻ የመጣው ታይዋንን ቻይና ከሰለቀጠች በሚል ነበረ። እናም ያ ሁሉ ድረሱልኝ ቀርቶ አሁን ታይዋን ቻይናን ለመዋጋት ዝግጁ ነኝ የሚል ነገር ማሰማቷ ነገሩን ሁሉ ጉራማይሌ አድርጎታል፣ ወይም ያልተጠበቀ ወይም ደግሞ በፍጹም ተገማች ያልሆነ አድርጎታል። ለማንኛውም ታይዋን ለጦርነት ዝግጁ ነኝ እያለች ትገኛለች። ያው ላቷን የተማመነች ፍየል ውጭ ታሳድሯለች እንደሚባለው አይነት ነገር ነው። ወይ ደግሞ በሬ ሆይ በሬ ሆይ ሳርሳሩን እያየ ሳሩን ሳታይ የዩክሬን አይነት ይመስላል። እንግዲህ አሜሪካን ተማምና ነው የሚሆነው። ለማንኛውም ነገሮች በእንደዚህ አይነት መልኩ ተጋግመው የቀጠሉበት ሁኔታ አለ። ወደ ኢራን ስናመራ በገበያ ማዕከል ላይ በደረሰው ከፍተኛ የእሳት አደጋ የሟቾች ቁጥር እስካሁን ወደ 65 ገደማ ደርሷል። በቃጠሎው የሰዎች ሕይወት ከማለፍ ባሻገር በርካታ ሰዎች ጉዳት ደርሶባቸዋል። የበዙ ሰዎች ከአደጋው መውጣታቸውንም የኢራቅ መገናኛ ብዙሃን ዘግበዋል። የዋሲት ግዛት ገዥ ክስተቱን አስከፊ ሲሉ ገልጸውታል። የኢራቅ የውስጥ ጉዳይ ሚኒስትርም በምስራቃዊ ኢራቅ በኩት ከተማ የገበያ ማዕከል ላይ በደረሰው የእሳት አደጋ በርካቶች ለከፋ ጉዳት መዳረጋቸውንና የችግሩን መንስኤ የማጣራት ስራም እየተሰራ መሆኑን የገለጹበት መረጃም አንዱ ዜና ነው። በሌላ በኩል ወደ አፍሪካ ስንመጣ ፈረንሳይ ጦሯን ከሴኔጋል ሙሉ በሙሉ ለማስወጣት ተገዳለች። እንግዲህ ከዚህ በፊት ከምዕራብ አፍሪካ ሀገራት ከነ ማሊ፣ ቡርኪና ፋሶ ማስወጣቷ ይታወሳል። አሁን ደግሞ ከሴኔጋል ሙሉ በሙሉ ጦሯን አስወጥታለች ፈረንሳይ። እንግዲህ የ65 ዓመታት ወታደራዊ ቆይታዋ በሴኔጋል ማለት ነው ተደምድሟል የፈረንሳይ። ለፈረንሳይ ግን ከፍተኛ ኪሳራ ነው የሚሆነው። እንደሚታወቀው የምዕራብ አፍሪካ ሀገራት ለፈረንሳይ ብዙ ነገር ናቸው። ወደ 500 ቢሊዮን ዶላር በየዓመቱ እንደምታገኝባቸው ይነገራል። እናም የከፍተኛ ኪሳራ፣ የፖለቲካ ኪሳራ እያስከተለባት ይገኛል። የእሷን እግር ተከትለው ደግሞ more እነ ሩሲያ ምናምን የሚገቡ መሆናቸው በጣም አስቸጋሪ ያደርገዋል የፈረንሳይን ጉዳይ። ለማንኛውም የተሰማ ሰበር ዜና ነው። ወደ ኮሪያ ልሳነ ምድር ስናመራ ጅንኑ እንደሚያቦሉት ሲጋራ ሚሳኤል ደጋግሞ በመተኮስ የሚቦርቁት የሰሜን ኮሪያው መሪ ኪም ጆንግ ኡን አዲስ ነገር አሰምተው ተከስተዋል። እስራኤል ሀገር አይደለችም በዋሽንግተን የምትደገፍ እንጂ በሚል፣ ያው ከዚህ በላይ ያለውን ቃል ለመግለጽ ትንሽ ያስቸግረኛል ውድ ቤተሰቦች፣ ገልጸዋታል። ያው የሰሜን ኮሪያው መሪ ጅንኑ ኪም ጆንግ ኡን እንዳሻቸው በመናገር የሚታወቁ ናቸው። አሁን ደግሞ እስራኤልን የወረፉበትን ንግግር አሰምተው ተከስተዋል። በዚህ ጉዳይ ላይ እስራኤል ቁጣዋን የገለጸችበት ነገር ተፈጥሯል። ለማንኛውም ጅንኑ የሰሜን ኮሪያው መሪ እስራኤልን በዚህ መልኩ ወርፈዋታል ማለት ነው። በመጨረሻም ከሀገር የመረጥነውን ጉዳይ ስናይ የፌዴራል ቤቶች ኮርፖሬሽንን ጉዳይ እናገኛለን። የኳታር አምባሳደር ሳኢድ ብን ሙባረክ የፌዴራል ቤቶች ኮርፖሬሽን የተለያዩ ስራዎቹን፣ የሪፎርም ስራዎቹን ተዘዋውረው ጎብኝተዋል። አምባሳደር ሰኢድ ቢን ሙባረክ በትብብር መስራት በሚቻልባቸው ጉዳዮች ላይም ከፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማል ጋር መወያየታቸው ተነግሯል። ከዚህ በፊት የፌዴራል ቤቶች ኮርፖሬሽን ከአዘርባጃንን ጨምሮ የተለያዩ የአውሮፓ ሀገራት የቤቶች ኮርፖሬሽኖች ጋር ምክክርና ስምምነት ማድረጉ ይታወሳል። በሌላ በኩል ጣሊያንን ጨምሮ ከቱርክና ከሌሎች ዓለም አቀፍ የዘርፉ ተዋናዮች ጋር በቴክኖሎጂ አብሮ መስራት የሚያስችለውንም ስምምነት ተፈራርሟል። እንደሚታወቀው ኢትዮጵያ ላይ የ 3D ቴክኖሎጂን ቀድሞ በማምጣት የሚታወቀው የፌዴራል ቤቶች ኮርፖሬሽን ነው። በ7 ዓመት ውስጥ ብቻ 100 ቢሊየን ብር ተጨማሪ ሀብት በማፍራትም ኢትዮጵያ ውስጥ ታይቶ የማይታወቅ ለውጥ ያሳየና ጉድ እያስባለ ያለ ጉደኛ ተቋም ነው ማለት ይቻላል ፌዴራል ቤቶች ኮርፖሬሽን። አሁን ደግሞ የኳታር አቻ ተቋምን ወደዚህ ለመሳብ ነው እንግዲህ አምባሳደሩ ከአቶ ረሻድ ከማል የፌዴራል ቤቶች ኮርፖሬሽን ጋር ውይይት ያደረጉት። አቶ ረሻድ ከማልና የማኔጅመንት ግሩፓቸው በጣም የተሳካላቸው ናቸው ተብለው ከሚጠሩ መካከል ናቸው። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማል እንግዲህ ለአምባሳደር ሰኢድ ቢን ሙባረክ አቀባበል አድርገው ገለጻዎች አድርገውላቸዋል። ስራ አስፈጻሚው ተቋሙ ያለበትን ደረጃና የኮርፖሬሽኑ ያለውን ከፍተኛ የመልማት አቅም፣ የመልማት ፍላጎትም ጭምር ለአምባሳደር ሳኢድ ቢን ሙባረክ አስረድተዋቸዋል። አምባሳደሩ በጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ባለፉት 7 ዓመታት ጀምሮ በኢትዮጵያ እየተከናወኑ ባሉት ሁለንተናዊ የሪፎርም ስራዎችና የሀገር በቀል ኢኮኖሚ ግንባታ ስራዎች በሁሉም የኢኮኖሚ ዘርፎች ላይ በፍጥነት የተስፋፋ ያለውን እድገት እንደሚመለከቱ የተናገሩበት ሁኔታ አለ። ይህ ተቋም በተለይ ደግሞ አስደናቂ ለውጥና ውጤት እያሳየ መሆኑን አምባሳደሩ ተናግረዋል። እናም የፌዴራል ቤቶች ኮርፖሬሽንን ለውጡን ማየትና መደገፍም ብቻ ሳይሆን አብሮ የመስራት ፍላጎትም እንዳለ ነው በኳታሩ አምባሳደር በኩል የተገለጸው። አምባሳደር ሰይድ ቢን ሙባረክ ለተደረገላቸውም የሞቀ አቀባበል ምስጋና ያቀረቡ ሲሆን በኮርፖሬሽኑ የስራ እንቅስቃሴ ስኬት ደስተኛ በመሆናቸው በቀጣይ አብሮ ለመስራት ያላቸውን ተስፋ እንዳበራላቸው ነው የተናገሩት። አምባሳደሩ በኮርፖሬሽኑ ዋና መስሪያ ቤት የሱማሌ ተራ site፣ በጎልድ site እንዲሁም በሞዝቦልድ site፣ በግዙፉ የግብአት ማምረቻና በገርጂ ዘመናዊ መኖሪያ መንደሮች ተዘዋውረው ጉብኝት አድርገዋል። ተዘዋውረው የተመለከቷቸው ውጤታማ የፕሮጀክት አፈጻጸሞችም ተቋማዊ ቁመናው ኮርፖሬሽኑ ከጠበቁት በላይ ጠንካራ ተቋም ሆኖ ስኬታማም ሆኖ እንዲያገኙት እንዳደረገን የተናገሩት የፌዴራል ቤቶች ኮርፖሬሽን ከፍተኛ የመልማት አቅም ያለው በመሆኑና ጠንካራ ተቋማዊ አደረጃጀት መፍጠር በመቻሉ ኮርፖሬሽኑ የበለጠ ውጤታማ እንዲሆን አስፈላጊውን ትብብርና ድጋፍ እንዲያገኝ ይሰራል ሲሉ አምባሳደር ሰኢድ ቢን ሙባረክ ተናግረዋል። ይህ ማለት ለፌዴራል ቤቶች ኮርፖሬሽን ድጋፍ እናደርጋለን ማለታቸው ነው። የኳታር አልሚ ባለሀብቶችና አቻ ተቋማትን በትብብር በግንባታ ቴክኖሎጂና በፋይናንስ አቅርቦት በኮርፖሬሽኑና ከኮርፖሬሽኑ ጋር ባለ ትብብር አብረው ለመስራት ከፍተኛ ጥረት እንደሚያደርጉም አምባሳደር ሰኢድ ቢን ሙባረክ አስታውቀዋል።